Hi፣ ጤና ይስጥልኝ። እንዴት አመሻችሁ? መረጃ ስላለኝ ነው። ዛሬ ከተወሰነ ሰዓት በኋላ በፊንፊኔ የተለያዩ አካባቢዎች ላይ በጥቆማ አንዳንድ መረጃ ደርሶ በቤትና በተጠረጠሩ ንግድ ቤቶችም መኖሪያ ቤቶችም መጋዘኖችም ምናምን ነገር ፍተሻ ተደርጎ ነበርና ያው ፍተሻ የተደረገባቸው የተጠቆመባቸው ቦታዎች ላይ የተወሰኑ በአንዳንድ ጥቆማች በባለ ጊዜዎች የተጠቆመባቸው ቦታ ላይ ምንም የተገኘ ነገር የለም። ግን አንዳንድ ደግሞ ያልታሰበና እንዲሁ በሌላ ሰዎች ጥቆማ አንዳንድ ቦታ ላይ በሚደረግበት ሰዓት ደግሞ በተለይ ወደ ፈረንሳይ ለጋሲዮን አካባቢ እንዲሁም ደግሞ ወደ ቀጨኔ አካባቢ ወደ ሶስተኛ ፖሊስ ወደ ሰሜን ሆቴል ምናምን አካባቢዎች በተለይ ወደ ቀጨኔ አዲሱ ገበያ ምናምን አካባቢ ፍተሻ አንዳንድ ቦታ ተጠቁሞ ተደርጎ ያልታሰበ መሳሪያ፣ የእጅ ቦምብ፣ ከባባድ ከባባድ መሳሪያዎች፣ በጣም በብዙ ብር የሚቆጠሩ የተለያዩ ሀገር ብሮች ምናምኖች ተገኝተዋል እና ይጨልም ዋናው እንትን ነው እና እነዚህ ሰዎች የተገኙ ይሄ ገንዘብ፣ ይሄ መሳሪያ፣ የእጅ ቦምብ፣ የተለያዩ ነገር የተገኘው በአህዳዊና አህዳዊዎች የተባሉ ያልታሰበ ፈታሾቹንም የአካባቢ የፖሊስ ኮሚሽነሮችንም የአዲስ አበባ ፖሊስ ኮሚሽነር ፈታሽ አንዳንድ ደህንነቶችንም በሚገርም ሁኔታ ዛሬ ሌሊት የተከበቡ ቦታዎች አሉ። ያልታሰቡ ቦታዎች ተፈትሸው እንዳለ አዲስ አበባ ውስጥ የሚኖር አማራ የተባለ በሙሉ ታጥቆ ቦምቡ አልቀረ፣ ዶላሩ አልቀረ፣ የእጅ ቦምቡ አልቀረ፣ መሳሪያው አልቀረ። የታሰበው ተጋሩ፣ የታሰበው ኦሮሞ፣ የታሰበው ሌላ ሌላው ያ የፈረደበት ተጋሩ ያው እየታሰሩ ነው። አንዳንድ ቦታ ላይም እየተወሰዱ እየታሰሩ ነው። ግን እነሱ ምንም የተገኘባቸው ነገር የለም። ራሱ አዲስ አበባ ፖሊሶች ራሳቸው ፈታሾቹ እስከሚደነቁ ድረስ አማራው ታጥቆ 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 እንዴት ጦርነት ያለው ሰሜን ላይ ነው ወይስ ፊንፊኔ ውስጥ ነው ይሄ ሁላ መሳሪያ ብለው ፈታሾቹ እስከሚገርማቸው እስከሚደንቃቸው ድረስ ምን ጉድ ነው? ከማን ጋር ነው ጸባችን? ምን ሊያደርጉበት ነው? ይሄ ሁላ መሳሪያ ምን ሊደረግ ነው? ማንን ሊዋጉበት ነው? እዚህ ከተማ ውስጥ ይሄ ሁላ መሳሪያ እንዴት ነው የገባው? በማለት ያው ራሳቸው እየተነጋገሩበትና ያው ራሳቸውንም shock አድርጓቸዋል። ምክንያቱም ያልተጠበቀ ቦታ ነው ያገኙት። እነሱ ያሰቡት የፈረደበት ኦነግና ጁንታ የሚባል ነው እና ራሳቸውም እያመኑ ነው። አብይ ያለው አመለካከት፣ ብልጽግና ያለው አመለካከት የተሳሳተ ነው። ይሄ ነገር ምንድን ነው ለእኛም እስከሚያስደንቀን ድረስ ነው ያለው። አማራ ያው መታወቂያቸው ሲታይ ያው የአማራ ተወላጆች ናቸው። አዲስ አበባ ውስጥ ይኑሩ እንጂ ስማቸው ያው አማራዎች ናቸው። ባለ ንግድ ቤቶች ናቸው። ባለመጋዘኖች ናቸው። እና ፍተሻው ይቀጥላል እና ግን በጣም የሚያሳዝንና የሚገርም ነው። እየታሰረም እየተሰደበም እየተወነጀለም ያለው እኔ በጣም የቅርብ ሰው እንትን ስላለኝ ነው፣ ስላደረሰኝ ነው መልእክቱን። እየተወነጀለ ያለው ከእንደዚህ አይነት ሰው ነው። ገና አሁን ነው የጀመርነው። በዚህ አይነትማ ኢትዮጵያ ውስጥ ፊንፊኔ ውስጥ ምኑን ፈትሸንስ ምኑን እንተወዋለን? ምኑን ቀርቶ ምኑ ይፈተሻል? ባለው የፖሊስ ኃይል አሁንም በጥቆማ በአንዳንድ ነገር አጋጣሚ ነው እንጂ በዚህ አይነትማ እንዳለ ህዝቡ ታጥቋል ማለት ነው። እና ፊንፊኔ ውስጥ ያለው ስጋትና አደጋ በጣም ከባድ ነው። እና ያው መቼ እንደታጠቁ፣ እንዴት እንደታጠቁ፣ እንዴት ከፍተሻ አምልጦ እነሱ እጅ ላይ እንደደረሰ፣ በጣም ከባባድ ከባባድ የሚባሉ መሳሪያዎች፣ በተለይ የእጅ ቦምቦች በከረጢት በከረጢት ታስረው በጣም በቃ ይገኛሉ ያልተባለበት ቦታ ላይ፣ ከሰዎች ከላይ ቁጭ የሚሉበት ከስር እንደ ወንበር ስር በሙሉ ተቋጥሮ ተቋጥሮ ነው ያለው በሚል። እና በተለይ ደግሞ አንዳንድ ሰዎች የምታውቁ ሰው ካላችሁ ጥቆማ አድርሱን በውስጥ በኩል ብለዋል። የምትችሉ ከሆነ የኦሮሞም የትግራይ ተወላጆችም እናንተ ብቻ ለምንድን ነው የሚጠቆምባችሁ? እናንተም ጠቁሙ የምታውቁት ነገር ካለ። በተለይ እኔ አሁን የራሳችንን የሆነ ነገር ጠቁመናል፣ የራሳችንን ነገር። እና እኛም እኔም እንደዚህ ከሌሎች ሰዎች ጋር በመነጋገር አንዳንድ ቦታ ላይ የሚጠረጠሩ ቦታዎች አሉ እና ጠቁሙ። የትግራይ ተወላጆች የምታውቁ ከሆነ፣ የምትጠረጥሩ ከሆነ ሌሎቹ ላይ ጠቁሙ። ምክንያቱም እነሱ የሚጠቁምባችሁ ከሆነ እናንተ ዝም ማለት የለባችሁም። ያው ለፈታሾቹም ለፖሊሶቹም በጣም surprise ነው ያደረጋቸው። እና የተጠየቀው የተላከው ሌላ ሰው ጋራ፣ ጥቆማ የተሄደው ሌላ ሰው ጋራ፣ መሳሪያው የተገኘው ሌላ አካባቢ። እና ይሄንን ነገር ላላችሁበት ክፍለ ከተማም ቢሆን ላላችሁበት የፖሊስ ኮሚሽነር በስልክ የምታውቁ ከሆነ፣ ተጋሩም የኦሮሞ ተወላጆችም የምትጠረጥሩት ነገር ካለ፣ በተለይ መጋዘን ወደ ምንድን ነው፣ ወዴት ነው፣ ወደ ጉለሌ አካባቢ፣ ወደ ይሄ በጎጃም መስመር፣ ይሄ በአማራ መስመር የሚባለውን አካባቢ ላይ ነው በብዛት፣ ወደ ሰሜን ሆቴል፣ ወደ ቀጨኔ፣ አዲሱ ገበያ፣ ይሄ የአማራ ክልል የሚካሄድበት ወደ አማራ መውጫ መንገድ ላይ ነው በጣም እየተገኘ ያለው ፊንፊኔ ውስጥ። እና የምታውቁ ካላችሁ ይሄ በረንዳ፣ የእህል በረንዳ፣ እነዚህ ወፍጮ ቤት ምናምን አማራዎችም ይሄ በቃ የአማራ እንትን የሆነ በሙሉ ይፈተሻል ዞ ቢዞ ከዚህ በኋላ። ያው መቼስ ስርዓቱ በአንድና በሁለት ሰው በዘር በመለየት ቢፈርድብንም እኛም ደግሞ እውነተኛውን ነገር በመጠቆምና በመናገር እኛም መከራከር አለብን። እኛም እውነቱን መናገር አለብን እና ይህንን ነገር ብታደርጉ የተመረጠ ነው። የምታውቁት ነገር ካለ በ market ውስጥ፣ በመርካቶ፣ በገበያ ቦታ ምናምን ያላችሁ ሰዎች፣ ምናልባት በኩሊነት በአውራጅነት መጋዘን ውስጥ የምትሰሩ ሰዎች ካላችሁ ለመንግስት አሳውቁ፣ ለመንግስት አሳውቁ። ምክንያቱም ይሄንን ነገር እያደረጉ ያሉት የማን ተወላጅና የማን ተወላጅ እንደሆኑ ይታወቃል። እና አቅራቢያችሁ መሄድ እንኳን ባትፈልጉ አቅራቢያችሁ ያለው ፖሊስ ጣቢያ ስልክ ደውላችሁ የምታውቁት ነገር ካለ እንደዚህ እንደዚህ አይነት ቦታ መሳሪያ ገብቷል ብላችሁ ጠቁሙ። እና እነዚህ ሰዎች ሊያጠፉን ነው የተነሱትና በጣም አስቸጋሪና በጣም አሳፋሪ። እኔ እኮ እንደ ወንድ ወጥተው ራሱ ቢታገሉ ምን አለበት? መሳሪያ ካላቸው እዚህ ከተማ ውስጥ ውጊያ የለ። ከተማ ውስጥ ለምንድን ነው ያጠራቀሙት? ምን ለመሆን ነው? ለነገሩ እኮ ፈሳ እኔ ለነገሩ እነሱን የሚፈራ ሰው መንግስት ራሱ okay፣ ቁጥጥሩ ጥሩ ነው፣ ግን እነሱ ማለት አይተኩሱምም፣ አውጥተው ዝም ብሎ ነው የሚያስቀምጠው፣ ይዝጋል። እኔ እነሱ ይተኩሳሉ ብዬ የምለው ነገር የለም ሲጀመር። ምክንያቱም በሚኒሊክ ጊዜ የተሰጣቸውን መሳሪያ እስካሁን ድረስ ወይ ጌጥ አድርገው ወይ ፎቶ ተነስተውበት ወይ ግርጊዳ ላይ እንደ ግርጊዳ decor አድርገው ነው የሚለጥፉት እንጂ አይተኩሱበትም። የመተኮስ እንኳን አቅሙ የላቸውም። እንደ ልማዳቸው መሳሪያ አለን እያሉ የመሸጥና የመለወጥ ባህሪ ካልሆነ በስተቀር ሌላ ባህሪ የላቸውም። Anyway በአካባቢያችሁ ያለ የፖሊስም ሆነ የደህንነት እንትን ካለ ጠቁማችሁ፣ እናንተም ጠቁማችሁ አስይዙ። ለነገሩ አሁን ያልተገኘ ብር ገና ገና 4 ሰዓት የሚሆን፣ በቃ 4 ሰዓት የሚሆን አልዞርንም አሉ። የተወሰነ ቦታ ስንዞር አንድ አይሱዚ የሞላው ያገኙት ማለት ነው። እና በዚህ አይነት እንግዲህ ከዚህ በኋላ በጣም ትልቅ ፍተሻ ይኖራል። ከተማ ውስጥ መጋዘንም ያላቸው፣ የተለያየ በረንዳ፣ እህል በረንዳ ምናምን ያላቸው እነሱ ስለሆኑ፣ በተለይ ይሄ አማራው የሚባል ስለሆነ ያለው፣ እንደዚህ የኦሮሞን እህል የሌላውን እህል አምጥቶ የሚሸጡት እነሱና የሚለውጡት የሚያስፈጩት እነሱ ስለሆኑ እነሱ ላይ ትኩረት እንዲሰጥ ማድረግ ነው። በቃ ከውስጥ ሆኖ መስራት ነው። እና ይህንን መልእክት ላደርሳችሁ ነው። የምታውቁ ሰዎች ካላችሁ ጠቁሙ። እኛም በውስጥ በኩል የምንሰራውን እየሰራ ነው። ግን በግልጽ በተለይ ለተጋሩ ይሄ ነገር አስፈላጊ ነው። ስልክ ደውላችሁ፣ ምክንያቱም እየተያዛችሁ ያላችሁት በእናንተ ስለሆናችሁ በስልክ መጠቆም ትችላላችሁ። እና የኦሮሞ ልጆችም እንደዛው ይህንን እንድታደርጉ መልእክታችንን እናስተላልፋለን። በተረፈ መልካም ጊዜ ይሆንላችሁ። Bye bye። Share አድርጉ።